Surprise! ጥሩ ዜና ይዘን የመጣ ነው። ጥሩ ዜና በአብዛኛው ያው
እና በሰላም ተገላግያለሁ፣ እግዚአብሔር ይመስገን።
Surprise! ሰላም ሰላም፣ ውድ የብሌን መለሰ ዩቱብ ተከታታዮች በሙሉ እንደምን አላችሁ? እኛ እግዚአብሔር ይመስገን ደህና ነን። ሁላችሁም ሰላም ናችሁ? ጠፍተናል፣ ያው እንደተለመደው ሰላም በች።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እንደምን አላችሁ? ደህና ናችሁ ወይ?
አቅማነስሽ።
እኛ ደህና ነን፣ እግዚአብሔር ይመስገን። ጠፍተን ነበረ፣
ተመልሰናል።
ተመልሰን
ብንጠፋም ጥሩ ጥሩ ዜና ይዘን የመጣ ነው። ጥሩ ዜና በአብዛኛው ያው ውድ ቤተሰቦቻችን ሰምታችኋል፣ ደስታችንን ሰምታችኋል። እኛ ደግሞ ከእኛ አንደበት እናብስራችሁ ብለን ነው። በጣም ደስ ብሎናል። እንዴት ነው ደስታው? ደስታው እንዴት ነው? ከጥሩን ጀምር ብለን ነው።
ከጥሩ ጀምር። በጣም በምንም አይገለጽም እና በጣም ደስ ይላል።
ልጅ የደስታ ምንጭ ነው የሚባለው። የደስታ ምንጭ በቃ ልጅ ውለዱና እዩት ነው የሚባለው። ግን ሲያወራ ሰው የሌለው ሰው ልጅ የሌለው ልጅ አይገባውም ብዬ አስባለሁ። እንደኔ ትንሽም ቢሆን ይገባል ነበር በፊት። ልጅ ያስደስታል፣ እውነት ነው። ግን ወልዶ ያየ ሰው ነው በቃ በደንብ የሚያውቀው። ሲገልጹ ለካ እውነታቸውን ነው ብለን የምንረዳው ልጅ ስንወልድ ነው። ዝም ብዬ እያየሁ ነው የምስቀው እኔ እግዚአብሔር። እኔ በጣም በቃ እንጃ የስሜቱ ይለያል። እና ያልወለዳችሁ ወልዳችሁ ቅመሱት ነው የምለው። ደስ ይላል።
እና በሰላም ተገላግያለሁ፣ እግዚአብሔር ይመስገን። ወይ ግን በጣም አድካሚ ነበር።
እንደዚህ ብለሽማ ታስፈራሪያቸው።
አድካሚ ነበር ግን ምንድነው ምጡን ውይ ምጡን እርሺው ልጁን አንሺው ነው የሚባለው።
ምጡን
ምጡን እርሺው ልጁን አንሺው።
ምጡን እርሺው ልጁን አንሺው።
እና በጣም ቢከብድም ግን በቃ ያን ሁሉ ነገር ረስቼዋለሁኝ እና ሳየው
ሳየው መጽናኛ ልጅ ሲሰጥ ሁሉ ነገር ይረሳል።
ልጁን ሳየው ረስቼዋለሁኝ ህመሙና ግን በጣም ከባድ ጊዜ ነበረ። የሚያልፍ አይመስልም ነበር እና በጣም በጣም ከብዶኝ ነበር።
በጣም እኔም በጣም ከብዶኝ ነበረ። እሷ ብቻ አይደለችም ያማጠችው፣ እኔም አምጫለሁ።
እና በሰላም ተገላግያለሁ፣ እግዚአብሔር ይመስገን። እንዴት ነበር?
እንዴት ነበረ? እሷ ወለደችው፣ እኔ አማጥኩት። አይ በእርግጥ ከባድ ነበረ፣ ግን ሰውን ከማስታመም መታመም ይሻላል አንዳንድ ጊዜ። እግዚአብሔር ለእኔም በጣም ከባድ ነበረ። ለምን እኔ ጋ ስሜቱ ባይኖርም እሷ ስትጨነቅ እኔ ደግሞ ከእሷ በላይ በጣም ተጨንቄያለሁ። በቃ እኔ እንጃ ሕፃን ልጅ እንደታመመ ቁጠሩት። የእሷ ስሜት ሲቆርጣት ምን ሲላት እኔም በጣም በቃ በጣም እየታመምኩ ነበረ። ግን እግዚአብሔር ይመስገን እሱ ሁሌም ሁሌም ለእኛ የሚያስብልን እሱ ነው እንጂ እኛ አይደለንም። እኛ እንጨነቃለን ምናምን እንጂ እሱ መቼም አይዘገይም። እሷ ምጧ ሲቆይባት 3 ቀን ከባድ ነው እውነት። ከቁርጠቱ ጀምሮ እስከ ምጡ 3 ቀን ከባድ ነው እና እግዚአብሔር ግን እንደኛ አይደለም። ፈጣሪያችን በሰላም ተገላግላለች። እመቤቴ ደርሳልናለች። የጭንቅ አማላጇ እሷ ጭንቃችንን ግልግል አድርጋልን ወደኛ ተገላግድረ ይባላል። ጾታ አልናገር አሁን።
እና ለተጨነቃችሁልን፣ ላሰባችሁልን፣ በቲክቶክም በውስጥ የጻፋችሁልኝ በጣም ብዙዎች ያላችሁ እና እጅግ በጣም አመሰግናለሁ። የሁሉንም መመለስ ስለማልችል ነው።
ደግሞ በጣም ደክሞኝ ስለነበር፣ አድካሚ ስለነበር፣ ትንሽ ማረፍ ስለነበረብኝ አልመለስኩላችሁም ቶሎ እና በጣም ይቅርታ። ያው ትረዱኛላችሁ። ከ3 ቀን ምጥ በኋላ ነው የወለድኩትና እግዚአብሔር ይመስገን። ተስፋ ቆርጬ ነበር፣ ግን በነገራችን ላይ መጨረሻ ላይ በቃ እንዴ በቃ ሆዴ ውስጥ ልጅ አይደለም ሁሉ ያለው ማለት ጀምሬ ነበር። በቃ ቀዳችሁ አውጡልኝ እስኪ። ይርጋን ራሱ በጣም እያስጨነቅኩት ነበረ። ውሰደኝ በቃ ቀዶ የሚያወጡበት ቦታ ያውጡልኝ ቀዶ እና
ውሰደኝ፣ ልሞት ነው ሞት መጣ።
ሲጨንቃችሁ የምር የማትሉት ነገር የለም ጭንቅ ሲይዛችሁ እና ዶክተሮቹም እግዚአብሔር ይስጣቸው። ያው ማማጥ ትችያለሽ አንቺ መውለድ ስለምትችይ ምንም ኦፕራሲዮን አትሆኝም ብለው ከለከሉኝ። በእነሱ ነው። እኔ በጣም ሲጨንቀኝ በቃ ያውጡልኝ ነበር ያልኩት።
እነሱማ ያው fresh ላይ ያጋጥማል። አንተም አንቺም fresh ሆናችሁ ነው፣ አትጨነቁ፣ ልጅቷ ደህና ናት፣ ሁሉም ነገር ሰላም ነው። ሰላም ባይሆን ከእናንተ በላይ የምንጨነቀው እኛ ነን። እና ሕፃኑም እሷም ላይ ጽንሱም ላይ ሁሉም ነገር ሰላም ነው ስለተባለ ነው እንጂ እናወጣው ነበረ። በኦፕራሲዮንም ሆነ እኛ ከአቅማችን በላይ ቢሆን እንኳን ወደ ሌላ ሆስፒታል እንልካችሁ ነበር ብለው በእርጋታ እንደውም እኛ ተናደን
እኔ እሪ ነው ያልኩት ይርጋን ሳይ በተለይ እሪ እሪ።
እኔም በጣም ተናድጄ ነበር እና አረጋጉን እንደዛ ብለው እግዚአብሔር ይመስገን። ግን እኛ በጣም ስለቸኮልን ነው እንጂ።
ስለ ቸኮል ሳይሆን በጣም አሞኛል።
አሞሻል፣ ግን
በጣም አሞኛል። በጣም ነው ያመመኝ የምር።
አሞሻል።
ከዛ ግን ሳለቅስ እንትን አሉኝ፣ አስፈራሩኝ። ሳለቅስ ልጅሽ በቃ እንትን ነው ልብ ምቱ ጨምራል። አንቺ እንደዚህ ስለተጨነቅሽ የተጨነቅሽ ስለሆነ ልብሽ እስካሁን ደህና ነበረ፣ ልብ ምቱ ጨመረ ምናምን ሲሉኝ በቃ ያለኝ አማራጭ ዋጥ አድርጌ
ስለተጨነቅሽ። መረጋጋት።
በቃ ምንም አማራጭ የለኝም። ስለዚህ ጸሎት እያደረኩኝ በቃ እንትን ማለት ነበረ። ከዛ ደግሞ በጣም ጸበል የሩፋኤል ጸበል ነው ማህፀንሽ አልከፈተም እያሉኝ በጣም ተሰቃይቻለሁኝ እና እሱን ከጠጣው በኋላ ነው ማህፀንሽ መክፈት ጀምሯል ያሉኝ እና በ27 አይደል የገባው?
በ27 ገብተን
በ27 ገባው። ተመልሰን መጣን።
ተመልሰን መጣን እንደገና።
በ27 በ28 ደግሞ ማታ ሄድን። በ28 ሄድን። የወለድኩት በአንድ ነው። እስከዛ ድረስ በጣም ነበር ያመመኝ። ግን እግዚአብሔር ይመስገን ሁሉም ነገር አለፈ።
ዛሬ ዛሬ እንደዚህ እየተያየን እንሳቅ። የዛን ጊዜውን አያርገው።
ልሞት ነው ልሞት ነው ይርጋ ልሞት እኮ ነው።
በዛ በጭንቁ ሰዓት ሰው አስተዳድሮኛል ምናምን ነገር፣ ግን ከወለደች በኋላ በቃ አሁን ማንም ሰው አያስፈልገኝም አልኩ። ማንም ሰው አያስፈልገኝም፣ እኔ ብቻዬን አድራለሁ። ከዚህ በኋላማ ምንም ጭንቅ የለም። በደስታ ስለሆነ እንቅልፍ ሳይወስደኝ ሁላ ማደር እችላለሁ አልኳቸው። እነሱም ግን አላሳደሩንም። በቃ ጥሩ ላይ ስለሆኑ ወደ ቤታችሁ ግቡ ብለውን ማታውኑ ገብተን አደርን ወደ ቤታችን። እግዚአብሔር ይመስገን ተመስገን ነው። እኔም እዚህ ጋር እንዴት ሆነች፣ በሰላም ተገላገለች ወይ፣ ደህና ናት ወይ ስትሉኝ ነበር። እሷን በዛን ሰዓት ጠፍታ ስለነበረ ብዙ ሰዎች የእሷን ደስታ ደስታችሁ ሆኖ የእኛ ጭንቀት ጭንቀታችሁ ሆኖ ለተጨነቃችሁና ላሰባችሁልን ለተደሰታችሁልን በሙሉ ሁላችሁም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው እግዚአብሔርን በግል ስገባ ቲክቶክ ላይ ከተገላገለች በኋላ እንዳለ እንዳለ ተዳርሷል።
እኔ ራሱ እንዲህ መውለድ ማንነግራቸው እስክል ድረስ በቃ በደስታ ነው ያለቀስኩትኝ እና comment እያየው ነበረ።
እግዚአብሔር ይህ ሁሉ ምንድን ነው?
በጣም ቃል የለኝም። እመቤቴን በጣም ነው እንትን ያለኝና ደስ ያለኝ። መልካም ምኞት ስለተመኛችሁልን በሙሉ እጅግ በጣም እናመሰግናለን።
በጣም።
በተረፈ ደግሞ እግዚአብሔር ለእናንተም ደግሞ ፍሬ ይስጣችሁ።
አሜን።
ቅመሞችዬ።
እንደኔ በሰላም ወደ ሀገራችሁ ገብታችሁ እንደኔ ለመሆን ያብቃችሁ። በጣም ነው የሚያጓጓው፣ በጣም ነው የሚያጓጓው እና ለዚህ ክብር ማድረግ ያብቃችሁ እላለሁ።
አዎ፣ ደግሞ አንዳንድ ሰዎች የእኛን መጥፎ የተመኛችሁ ሰዎች አላችሁ። ከ100 1 ወይ 2% በጣም ትንሽ ሰዎች ከድሮ ጀምሮ።
ጥሩ ስለሚበልጥ
አዎ፣ አይ እንደው ላስታውሳችሁ ብዬ ነው እንዳትረሱ ያክል አለው። እንደዚህ ለመታወስ ይመስለኛል እንትን የምትሉት አንዳንድ መጥፎ comment የምትጽፉ ሰዎች አላችሁ፣ በውስጥም አንዳንድ ነገር የምትሉ ሰዎች አላችሁ። ይህ ደግሞ ከበፊት ጀምሮ እሷ ከመጣች ጀምሮ የምትሉ ሰዎች አላችሁ። ይሄ እኛ ገና ተጀመረ፣ እንደው ገና ነው። ገና ወደፊት ብዙ ነገር ስለምታዩ ካሁን አንዳንድ ሰዎች ብዙ እንዳትደክሙ ተው፣ ተስፋ ብትቆርጡ አሪፍ ነው ብዬ አስባለሁ። ለማንኛውም በአብዛኛው ለእኛ ጥሩ የምትመኙ ሰዎች ስለሆናችሁ ጥሩ የምትመኙትን ሰዎች እግዚአብሔር ከፍ ያድርግልን፣ ጥሩ ደረጃ ያደርሳችሁ፣
መጥፎ የምትመኙ ልቦና ይስጣችሁ፣
ልቦና ይስጣችሁ። ተስፋ ግን ቁረጡ፣ የምሬን ነው ብላችሁ ተስፋ ቁረጡ፣ አይጠቅምም። ዞሮ የምትጠቀሙ ነገር ስለሌለ ካልተመቸናችሁ ማለፍ ይቻላል። ብዙ ነገር አለ፣ ብዙ አማራጭ። የሚመቻችሁን ሰው ሄዳችሁ ጥሩ comment፣ ጥሩ ነገር አድርጉላቸው። እናንተም ደግሞ የራሳችሁን ኑሮ ብትኖሩ በሰው ላይ መጥፎ ከማድረግና መጥፎ ከመናገር እስኪ የራሳችሁን ነገር ለማመቻቸትና ጥሩ ነገር ለማድረግ ሞክሩ። ማንኛውም ሰው ይሄን የሚጽፍልን ሰው ደግሞ ኧረ ይገርማል። የሚጽፈው ሰው ግን በአብዛኛው በሌላ account መጥቶ የሚያሞግስ ሰው ሊሆን ይችላል። እንደገና ራሱን ፊቱን ሸፍኖ የቅናት መንፈስ ያደረበት ሰው በግልጽ የሚታወቅ ሰው ሊሆን ይችላል።
እኔ ምን አይነት comment አየሁ መሰለህ? ጸጋ ላይ እህቴ ላይ ማለት ነው። እንዴ ይህች ልጅ ወለደች እንዴ? እኔ እኮ በምጥ የምትሞት መስሎኝ ትሞታለች ብዬ ነበር ያለ comment አለ አይቻለሁ።
ትሞታለች፣
በምን ትሞታለች ብዬ ነበር። እግዚአብሔር እንደሰው አይደለም።
አሁን ይሄ እኮ እንደዚህ ያለው ሰው እኮ ሰይጣን የተጠናወተው ሰው ነው። እግዚአብሔር ወዶ አይደለም።
ስላልሆነ እኔ እንትን አለንም።
ባባ ጸበል ግባሽ እንደዚህ ብለህ የጻፍከው ሰውዬ የምሬን ነው። መንፈስ ቅዱስ እንዲቀርብህ፣ እግዚአብሔር እንዲለመንህ፣ ጸሎትህ እንዲሰምር፣ እንደኛ አይነት ኑሮ ትዳር እንዲሰጥህ ጸበል ገብተህ ተጠመቅ። 27 ነው የሚባለው ተጠመቅ። ለማንኛውም እኔ ለእንደዚህ ብዙም ቦታ አልሰጥም። አንዳንድ ሰዎች ግን ልክ መስመር ታልፋላችሁ እና ይሄ ጥሩ አይደለም። በቃ ተውት። እኔ በዚህ አሁን ጊዜና ሰዓታችንን ማባከን አንፈልግም። የኛ ውድ ቤተሰቦቻችን እናንተ ብቻ ኑሩልን፣ እግዚአብሔር ያክብርልን። ገና ገና የትና የት እንደርሳለን እኛ። እግዚአብሔር ይፍቀድልን፣ እግዚአብሔር ፈቅዶልናል። አሁንም መጨረሻችንን ያሳምረው። ጸሎት ለአምላክ ነው እና የኔ ውድ ባለቤት ግን እስኪ ዋት የምር ከወለደች ወዲህ አላማረባትም። የምር ነው በቃ ፊቷ ሙልት ነው።
እንደውም አንተ ነው ያማረበት።
እኔም አምሮብኛል። እኔም አብሬ እየታረስኩ ነው። በቃ
ቤተሰቦች እሱ ነው ያማረበት።
እንክብካቤ እኔ ላይ በዝቷል። የምር እኔም አምሮብኛል። እንደዚህ ውዝት ምናምን የልጅ አባት ጋቢ ምናምን መልበስ ነበረብኝ። አሁንና ግን
እና ቤተሰቦቻችን እጅግ በጣም እናመሰግናለን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ጠፋችሁ ላላችሁን በቃ ይህን አዲስ ነገር አመተናል። ደስ የሚል ዜና እግዚአብሔር ይመስገን እና መልካም ምንድን ነው
መልካም ምኞታችሁን በ comment ግለጹልን። እንደገና መጨረሻ ላይ ጾታ ገምቱ፣ አንነግራችሁም። በቀጣይ ቪዲዮ እነግራችኋለን። ጾታውን እንዴ ማማ ናት ወይስ baby ነው ያለውን ነገር ገምቱልን።
ልንገራቸው
እኔ
ልንገራችሁ እንዴ
እንዳትናገሪ።
በቃ በቀጣይ ቪዲዮ ጾታውን እንነግራችኋለን። እና ሰላም ሁኑልን፣ እንወዳችኋለን። በቀጣይ ስመጣ ደግሞ እንደዚህ ድንቡሽቡሽ ብዬ እመጣለሁ።
በቃ እኔን መስላ ትመጣለች።
አጥሚቱን ገንፎውን እያልኩ ነው ማለት ነው።
እንደኔ ውፍር ብላ ትመጣለች። እና ውድ ቤተሰቦቻችን ሰሞኑን ብቻ ሳይሆን በቃ እርግዝናው ከተጫጫናት ወደዚህ ቪዲዮ እየሰራን አይደለም። ለእሷም ከበድ ስላላት አልተመቻትም ነበረ። ቪዲዮ ስላልሰራንበት ዩቲዩብ ቀዝቅዟል ማለት view እየታየ አይደለም።
Share፣ copy link፣ like፣ subscribe እያደረጋችሁ active እንዲሆን አድርጉት።
like፣
እንወዳችኋለን ሁላችሁንም። Subscribe አድርጉ እንዳትረሱ። ቻው። መልካም ዜና ነው ይዘን የመጣነው ዛሬ። እንወዳችኋለን። ቻው።